ኧረ በሕግ! ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ!
አባት መታመሙንም ሆነ ከህመሙ ለመዳን ኩላሊት የሚለግሰው ሰው እየፈለገ እንደሆነ አልተናገረም።
Sean Glenn never told Samaria or his other children that he was sick.
መታመሙንም ፍለጋውንም ደብቆ ለብቻው እየታገለ ነው።
His name was on the national transplant list.
የሚሆንህ ኩላሊት ተገኝቷል ተብሎ ከሆስፒታል ተደወለለት። ሄደም።
People at the hospital, people around, they say, "Congratulations, you got a kidney." But
ሊለገሰው የተዘጋጀው በድንገት የሞተችው የ13 ዓመት ታዳጊ ልጁ ኩላሊት ነበር።
Less than 24 hours after Samaria died, her kidney was given to her own father.
የልጁ ሞት ለእርሱ ሕይወት ሆነ።
He was a part of her living, and now she's a part of him and gets to be a part of him forever.
ይህማ ተአምር ነው ተባለ።
Despite all the odds, I believe for a miracle. So sharing her story is that miracle. Her life in itself is that miracle.
እርሶ አሁን እያደመጡኝ ያሉስ ምን ብለው ይሆን? ተአምር ነው ካላሉ ተአምር የሚሆንብኝ ይመስለኛል። የአካል ክፍሎችና የህብረ ሕዋሳት ልገሳና ንቅለ ተከላ ለዛሬ የተመረጠው ሐሳብ ነው። የለጋሾችን ስሜትና ምክንያት፣
I have never been hesitant at all to do this.
የተለጋሾቹን የቤተሰቦቻቸውንና ወዳጆቻቸውን ደስታና ምስጋና፣
Thank you for saving my life.
He's our angel. He's our hero.
I hope to make you proud one day, and everything I do, I'm gonna do it for you.
ከሕግ ጋር አያይዘን ስለ ሰው ብለን እናወራለን። እንደምን ዋላችሁ አድማጮች። ቀደም ሲል ያስተዋወቅኳችሁን በሙሉ ያዘጋጀሁትና የማቀርብላችሁም እኔው ነኝ። ሰለሞን ጓንጉል እባላለሁ። የሕግ አማካሪና ጠበቃ ስሆን ይህን መናገሬም የማወራው የማውቀውን ነው፣ እመኑኝ ለማለት ያህል ብቻ ነው። በቀደመው ሳምንት እናንተ አድማጮች ዳኛ ሆናችሁ ፍርዳችሁን በምትሰጡበት ሰበር ምን ወሰነ ፕሮግራም ፍሬ ከኮተቤ፣ ኡስማን ከቤተል ቢጫ ፎቅ፣ ዮዲት ከፈረንሳይ፣ እንዳለ ከኮልፌ፣ ከለላው ደረጀ ከሰሜን ሸዋ፣ ሀብታሙ ከደንበል፣ ይበቃል ከፈረንሳይ፣ ዘላለም ከሳር ቤት፣ ገሊላ ከመቂ፣ ካሊድ ከመርካቶ፣ አሳሩ በዛብህ ከጀሞ፣ ጀማል ከደቡብ ወሎ፣ ኡስማን ከሳፋሪ፣ ወንድሙ ከመነን፣ ሰለሞን ጌታቸው ከራስ ደስታ፣ ፍቃዱ ከሳሪስ ትክክለኛውን ፍርድ የሰጡ አድማጮች ናቸው። የምታምኑት አምላክ የምትፈልጉትን ሳይሆን የሚያስፈልጋችሁን እንዲሰጣችሁ ተመኝቻለሁ። የዛሬው አቤቱታ ቀደም ሲል ካነሳሁት ሐሳብ ጋር የተገናኘና በምናብ የቀረበ ነው። ይኸውና። አቶ ተስፋ የተባለው ሰው ለታመመው አቶ ሚካኤል አንድ ኩላሊቱን ለመለገስ ቃል ገባ። በወረቀትም ፈረመ። ቀድሞ በተደረገ ምርመራም የታካሚው ሰውነት ኩላሊቱን እንደሚቀበለው ተረጋገጠም። ለጋሹን ያመነው አቶ ሚካኤልም የቀዶ ጥገና ሕክምናውን ለማድረግ የሕክምናውን ወጪ፣ የለጋሹን እንዲሁም የሌላ አስታማሚና የራሱንም የምግብና ማረፊያ ሙሉ ወጪ በተጨማሪ በመሸፈን ወደ አውሮፓ ተጓዙ። በሄዱበት ሀገር በደረሱ በማግስቱ ወደ ሆስፒታል በሚሄዱበት ሰዓት ግን አቶ ተስፋ ሐሳቤን ቀይሬያለሁ፣ ኩላሊቴን አልሰጥም አለ። ተስፋውን ነጠቀው። ይህንን የሰማው ታማሚው አቶ ሚካኤል በድንጋጤ ራሱን ሳተ። ሌላ ህመም የገጠመውም ይመስለኛል። ክቡራን የአረበ ሕግ አድማጮች ሆይ፣ ስለሆነው ሁሉ መፍትሄያችሁ፣ ውሳኔያችሁ ምን ይሆን? ተመልሰው አዲስ አበባ እንደመጡ እያሰባችሁ ለእነዚህ የሕግ ጥያቄዎች መልሳችሁን ስጡ። 1. በፈረመው የልግስና ውል መነሻነት አቶ ሚካኤል አቶ ተስፋ ኩላሊቱን እንዲሰጠው በሕግ ማስገደድ ይችላልንም? 2. ማስገደድ አይችልም የምትሉ መላሾች ብትኖሩ ቃሉን ያጠፈው አቶ ተስፋ በሕግ የሚኖርበት ግዴታ ይኖር ይሆን? ካለስ ምንድን ነው? ምላሻችሁን በ0935 99 9010 በጽሑፍ መልእክት እየላካችሁ አብራችሁን ቆዩ። በ0935 99 910 በጽሑፍ መልእክት ብቻ። አቶ ተስፋ የተባለው ሰው ለታመመው አቶ ሚካኤል አንድ ኩላሊቱን ለመለገስ ቃል ገባ። በወረቀትም ፈረመ። ቀድሞ በተደረገ ምርመራም የታካሚው ሰውነት ኩላሊቱን እንደሚቀበለው ተረጋገጠም። ለጋሹን ያመነው አቶ ሚካኤልም የቀዶ ጥገና ሕክምናውን ለማድረግ የሕክምናውን ወጪ፣ የለጋሹን እንዲሁም የሌላ አስታማሚና የራሱንም የምግብና ማረፊያ ሙሉ ወጪ በተጨማሪ በመሸፈን ወደ አውሮፓ ተጓዙ። በሄዱበት ሀገር በደረሱ በማግስቱ ወደ ሆስፒታል በሚሄዱበት ሰዓት ግን አቶ ተስፋ ሐሳቤን ቀይሬያለሁ፣ ኩላሊቴን አልሰጥም አለ። ተስፋውን ነጠቀው። ይህንን የሰማው ታማሚው አቶ ሚካኤል በድንጋጤ ራሱን ሳተ። ሌላ ህመም የገጠመውም ይመስለኛል። ክቡራን የአረበ ሕግ አድማጮች ሆይ፣ ስለሆነው ሁሉ መፍትሄያችሁ፣ ውሳኔያችሁ ምን ይሆን? ተመልሰው አዲስ አበባ እንደመጡ እያሰባችሁ ለእነዚህ የሕግ ጥያቄዎች መልሳችሁን ስጡ። 1. በፈረመው የልግስና ውል መነሻነት አቶ ሚካኤል አቶ ተስፋ ኩላሊቱን እንዲሰጠው በሕግ ማስገደድ ይችላልንም? 2. ማስገደድ አይችልም የምትሉ መላሾች ብትኖሩ ቃሉን ያጠፈው አቶ ተስፋ በሕግ የሚኖርበት ግዴታ ይኖር ይሆን? ካለስ ምንድን ነው? ምላሻችሁን በ0935 99 910 በጽሑፍ መልእክት እየላካችሁ አብራችሁን ቆዩ። በ0935 99 910 በጽሑፍ መልእክት ብቻ። አሁን ሰው መሆን ብቻውን ያለምንም መለኪያ እንዲከበር ስለ ሰው ብለን የሰየምነውን ፕሮግራማችንን ታደምጣላችሁ። ቀደም ሲል ፍርዳችሁን ስጡበት ካልነው አቤቱታ ጋር የተገናኘ ነው። የሰው የአካል ክፍል ልገሳና የኢትዮጵያ ሕግ ከሌሎች እውነተኛ ገጠመኞች ጋር ተወዳጅተው ይነሱበታል። የመጀመሪያው ክፍል እነሆ። እንግሊዘኛው organ transplantation ይለዋል። የአማርኛ አቻ ተብሎ በጤና ሕጋችን የተሰጠው ትርጉም ደግሞ የአካል ክፍሎችና የህብረ ህዋሳት ልገሳና ንቅለ ተከላ የሚል ነው። ከትርጉምነት ይልቅ የሚሰጠውን ሕክምና ያሳየ ይመስላል። በአጭር አገላለጽ ይቅረብ ከተባለ ከአንድ ሰው አንድ የአካል ክፍል በመውሰድ የሌላውን ሰው ከጥቅም ውጪ የሆነ ወይም በቦታው የሌለ ተመሳሳይ የአካል ክፍል ለመተካት የሚከናወን የሕክምና ሂደት ማለት ይቻላል። ለመጀመሪያ ጊዜ በተሳካ ሁኔታ የተከናወነው በ1962 ዓ.ም ነው። ከዚያን ጊዜ አንስቶ የልብ፣ የኩላሊት፣ የጉበት፣ የሳምባ፣ የጣፊያ፣ የአንጀትና ሌሎችም የአካል ክፍልና የቲሹ ንቅለ ተከላዎች በተሳካ ሁኔታ ተከናውነዋል። የአካል ክፍል ንቅለ ተከላ የሚከናወነው በሕይወት ካሉም ሆነ ከሌሉ ሰዎች ከሚወሰዱ የአካል ክፍሎች ነው። ይህም በፈቃደኝነት በሚሰጥ ልገሳና በጽሑፍ በተሰጠ ፍቃድ መሆን ይኖርበታል። ኢትዮጵያን ጨምሮ በዓለም ላይ ባሉ ሁሉም ሀገራት ለማለት በሚቻል መልኩ የሰው የአካል ክፍል ሽያጭ በሕግ የተከለከለ የወንጀል ድርጊት ነው። በዓለም ሁሉ ሕጉ ይህን ቢልም ተግባሩ ግን መፈጸሙ አልቀረም። ኑሮ የከበዳቸው በፈቃዳቸው፣ አንዳንዶችም እየተታለሉም እየተገደዱም እየተገደሉም የአካል ክፍላቸውን ይሸጣሉ ወይም ይነጠቃሉ። ህመም ያሰቃያቸው፣ የሚለግሳቸው ወይም የሚሆናቸው ያጡ ታማሚዎችም ከፍተኛ ገንዘብ እያወጡ የአካል ክፍል በህገወጥ መንገድ በጥቁር ገበያ ይገዛሉ። ይህም ሀገር ሳይመረጥ ሀብት የተሻለ የጤናና የፍትህ ስርዓት አላቸው በሚባሉ ሀገራት ሳይቀር የሚፈጸም ስለመሆኑ ተረጋግጧል። ለማስረጃነት ቢቢሲ የዛሬ 7 ዓመት በምርመራ ጋዜጠኝነት ግብፅ ላይ ያረጋገጠውን የሚመር እውነት በጥቂቱ ላሳያችሁ።
Cairo.
ካይሮ የሰው የአካል ክፍል ሽያጭ ደላላ ሆኖ የከረመው፣ ኋላ ጸጸት ቢያንገላታው ለጋዜጠኛዋ ካይሮ ላይ ፊቱን ሸፍኖ ቃሉን የሰጠው ወጣት ተናገረም። ገንዘብ ካለሽ ምንም ነገር ይቻላል አለም።
عشان كله بياخد فلوس طالما الموضوع فيه فلوس.
If you've got money, anything is possible.
ይህ ሰው በመካከለኛው ምስራቅ ባሉ ሀገራት ባጋጠሙ ጦርነትና ግጭቶች ሀብት ንብረታቸውን አጥተው ድህነት ላይ የወደቁ ሰዎች ፈጣሪ የሰጣቸውን ሀብት የአካል ክፍላቸውን ለመሸጥ ወደ እርሱ እንደሚመጡ ይናገራል። የሚያስፈልገውን አሟልቶ ለዚሁ ዓላማ ወደሚፈልጉበት ሀገር ያሻግራቸዋል።
People came to me wanting to sell their organ to pay to be smuggled abroad.
በሂደቱ ሐሰተኛ ፓስፖርት መጠቀምን ጨምሮ ሌሎች አይቻልም የሚባሉ ህገወጥ ድርጊቶች ሁሉ ይፈጸማሉ።
You can buy the passports from the streets.
It's really not a big deal.
የግብፅ መንግስት ይህንን ህገወጥ ድርጊት ለማስቆም ይህ የምርመራ ዘገባ ከመቅረቡ አንድ ዓመት በፊት በወሰደው እርምጃ ዶክተሮችና ነርሶችን ጨምሮ 45 ሰዎች ታስረው ነበረ። በሚሊዮን የሚቆጠሩ ፓውንዶችም ተገኝተዋል።
Last year, they conducted a raid of multiple clinics, resulting in the arrest of 45 people, among them doctors and nurses.
በካይሮ ይፈጸማል የተባለውን የአካል ክፍል ሽያጭ እውነት መሆን ራሷ ማረጋገጥ የፈለገችው የቢቢሲ ጋዜጠኛ ወደ ተጠቆመችው ግብፃዊ ሐኪም ሁሉንም በድብቅ በካሜራ እየቀረጸች ቀረበች።
We're on our way to meet a doctor who we've been told works as a surgeon within the organ trade.
አባቴ ኩላሊቱን ታሟል፣ ለጋሽ ደግሞ አላገኘም አለችው። እርሱ የሚሆናቸውን ኩላሊት እንደሚያገኝላት ለዚህም 40,000 ዶላር እንደምትከፍል ነገራት። የአካል ክፍል ንግድን አረጋገጠላት።
والله لو ال option موجود هتلاقينا اوتوماتيك على الرقم ده بنكلم.
ሻጭን ወይም በግድ የሚዘረፈውን ከማግኘት አንስቶ ኩላሊቱ ለሚፈለገው ሰው ይሆናል ወይስ አይሆንም የሚለውን የሕክምና ምርመራ ማከናወን፣ ገንዘብ መቀባበሉ ሁሉ ሂደቱን ጠብቆ በድብቅና በከፍተኛ ጥንቃቄ የሚፈጸም ነው። ሌላኛዋ ማሳያ አሜሪካን።
Body donation business in Phoenix.
የሚወዷቸውን በሞት የተነጠቁ እነርሱን ያሳዘነው ሞት ሌሎችም ጋር ደርሶ እንዳያሳዝን የሟች ቤተሰቦቻቸው አስክሬን ላይ ለሕክምና ዓላማ ምርመራ እንዲያደርግ Biological Research Center ለተባለና ፊኒክስ ለሚገኝ አንድ ተቋም ፍቃዳቸውን ሰጡት። ኤቢሲ 15 አሪዞና እንደዘገበው እርሱም ለምርመራ የምፈልገውን የአካል ክፍል ከወሰድኩ በኋላ አስክሬናቸውን በክብር እመልሳለሁ አለም። እንደ ቃሉ አለመገኘቱን፣ አስክሬኖች ክብር ባጣ መልኩ እየተንገላቱ መሆኑን የሟች ቤተሰቦች ቢመለከቱ ቅሬታቸውን አሰሙ።
It wasn't a choice we made. It wasn't a choice any of the families made.
ይህም ጥርጣሬን አስከትሎ በፖሊስ ምርመራ በተደረገ ጊዜ ከፍተኛ ድንጋጤም አብሮ መጣ።
One FBI agent revealing what it was really like inside the Phoenix body donation facility.
ይህ የምርምር ተቋም ለተቀበላቸው አስክሬኖች የተለያዩ የአካል ክፍሎች ዋጋ ሳይቀር ተምኖ የሚሆነውን ከማይሆነው በማመሳሰልና በመለየት እየሸጠ እንደሚገኝ ተደረሰበት። ይህ ተሰምቶም የሚያውቅ አልነበረም።
For human body parts, mixing, matching, and selling them in ways we never heard of until tonight.
ለሌሎች መዳን ምክንያት ለመሆን ፍቃድ የሰጡት ቤተሰቦች በሆነባቸው ሁሉ ታመሙ። ጭንቅላት 2400 ዶላር፣ ቅልጥም 1100 ዶላር፣ ጉልበት 500 ዶላር ተብሎ ተተምኖ ይሸጣልን መስማት በእርግጥም በጣም ያሳምማል።
A torso with a head apparently went for $2,400. A leg about 1100.
አሁን ላይ ለጋሽ ፍለጋ በአሜሪካን በብሔራዊ ደረጃ ምዝገባ በሚደረግበት ድረገጽ የተመዘገቡ ከ106 ሺህ በላይ የታመሙ የተለያየ የአካል ክፍል የሚለግሷቸውን ሰዎች እየተጠባበቁ ሲሆን 92 ሺህ ወይም 87% የሚሆኑት ኩላሊት የሚለግሳቸውን እየፈለጉ ያሉ ናቸው። ለዚህም ይመስላል በቅርቡ በ Inside Edition ፕሮግራም የቀረበው የዚህ አሜሪካዊ ታሪክ ተአምር ነው የተባለው። አሁን ያወራሁትን አስነዋሪም ወንጀልም የሆነውን የአካል ክፍል ይሸጣል የሰማችሁ ሁሉ ቀጥሎ የምነግራችሁን ደግሞ አድምጣችሁ ይህማ ተአምር ነው ባትሉ እኔ ራሴ ተአምር የሚሆንብኝ ይመስለኛል። እርሱ አባቷ ሆኖ ተወለደች፣ ጥቂት ብቻ ኖረች። በታዳጊነት በ13 ዓመት ዕድሜዋ በድንገት አረፈች። ሞቷ ግን ለአባቷ በሕይወት መኖር ምክንያት ሆነም። ይህ ተአምር ነው የተባለው የአባትና ልጅ የሕይወት አጋጣሚ ነው።
Me? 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 I'm nothing.
ትወና የነፍስ ጥሪዋ መስሏል። ቃለ ተውኔት ስትለማመድ ደግሞ ስትችልበት ያዩ ወላጆቿም ይህንን አምነዋል። መክሊትሽ ነው ብለዋታል።
Sis, I have a little advice for you.
She was gifted. She was talented. It was natural.
የ13 ዓመቷ የአሜሪካን ነዋሪ ሴማሪያ ግላን በህልሟ መንገድ እየተጓዘች ባለበት አንድ ቀን ያልታሰበ ነገር ገጠማት። ከትምህርት ቤቷ እንደተመለሰች ራሷን እንዳመማት ለእናቷ ዲማ ነገረቻት። እናት ተኝታ እረፍት እንድታደርግ መከረቻት። በትምህርቷም ጎበዝ የሆነችው ሴማሪያ የቤት ስራም ቢኖርባት እንደተመከረችው ለመኝታ ወደ አልጋዋ ሄደች።
One day after school, she told her mom, Dima, she had a headache. Dima suggested she lie down.
She was
እናት ቆየት ብላና ወደ ሆስፒታል ልትወስዳት ወስና ወደ አልጓ በሄደች ጊዜ ግን ታዳጊዋ ራሷን ስታ ነበረም። አጠዳድፋ ወደ ሆስፒታል ብትወስዳትም ህመሟም አጠዳድፎ ቀድሞ ወደ ሞት ወሰዳት።
የሞቷ መንስኤም በአንጎሏ ውስጥ የደም መፍሰስ በማጋጠሙ ነበረም።
Samaria's condition deteriorated rapidly, and before long, the young teen who had been so full of life was dead. The cause was a brain bleed.
ከድንገተኛና አስደንጋጭ ከሆነው የልጇ ሞት መለስ ያለችው እናት የእርሷ ሞት ለሌሎች በሕይወት መኖር ምክንያት እንዲሆን የልጇን የአካል ክፍሎች ለታመሙና ንቅለ ተከላ ለሚያስፈልጋቸው ለመለገስ ወሰነች። ውሳኔዋ ክብር አግኝቶ ሕፃኗም በክብር ተሸኘች።
An honor walk that celebrates organ donors was held at Joe DiMaggio's Children's Hospital in Hollywood, Florida.
የታዳጊዋ ስድስት የተለያዩ የአካል ክፍሎችን ለመለገስ ተወስኗል። እንዲያውቁትም ተደርጓል። ሁሉም ግን ማን የአካል ክፍል እንደለገሳቸው አያውቁም። የአባት ፍቃድም ታክሎበት ውሳኔዋን የወሰነችው እናት አንድ ሰው ካጠገቧ አስቀምጣ ተናገረች። ከልጇ ኩላሊት ተለግሶት ሕይወቱ የተረፈ ሰው ነው። እርሱ ባይፈጠር እርሷም አትፈጠርም ነበር። እርሷ የእርሱ ክፋይ ናት፣ እርሱም የእርሷ ክፋይ ነው አለች።
Right. He was a part of her living, and now she's a part of him and gets to be a part of him forever.
ይህ ሰው የታዳጊው አባት ሻዊን ግሌን ነው። መጀመሪያ የሆነውን ለማመን የልጁን ኩላሊት ለመቀበል መወሰን ተቸግሮ እንደነበር ተናገረ።
I didn't accept it. Yeah. I didn't accept it until we did the hero walk.
አስገራሚው ነገር ይህ ነው። አባት የኩላሊት ሕክምና ከጀመረ ጥቂት ዓመታት ቢቆጠሩም ይህንን አልተናገረም።
Sean Glenn never told Samaria or his other children that he was sick.
የኩላሊት ቀዶ ጥገና ማድረግ እንዳለበት ግን ስለተነገረው የሚለግሱትን ለማግኘት ብሔራዊ የመመዝገቢያ ድረገጽ ላይ ስሙን አስመዘገበ። ለእርሱም ይሆን እንደተገኘለት ተነግሮት ወደ ሆስፒታል ሲሄድ ግን ያልጠበቀው ሆነም። እንኳን ደስ አለህ ቢባልም ደስታውንም የልጁንም ኩላሊት ለመቀበል በጣም ተቸገረም።
People at the hospital, people around, they say, "Congratulations, you got a kidney." But
ለመወሰን የባለቤቱ ምክርና እገዛ ወሳኝ ነበረም። የተሳካውን ንቅለ ተከላ የሰሩለት ዶክተር ሊንዳ ቼን በገጠመኙ ተደንቀዋል። ለ2000 ያህል ሰዎች መሰል ሕክምና የሰጡና ልምድ ያላቸው ቢሆኑም ይህኛው ግን በእጅጉ ተለይቶባቸዋል። የሆነው ሁሉ አንደበታቸውን ሸብቦ የመጀመሪያ ስሜታቸውን በእንባ እንዲገልጹ አደረጋቸው።
Because I've done this 2,000 times, right? But in this case, it kind of touches your heart.
አባት ተናገረም። ከሆስፒታሉ እንደተነገረኝ ከሆነ የእኔ ሰውነት የሌሎች ሰዎችን ኩላሊት 99% አይቀበልም። የሆነው ሁሉ በምክንያት የሆነ ይመስለኛል አለም።
My body would have rejected 99.9% of any kidney I ever got. So the doctor was like, "Maybe this happened for a reason."
እናት የሆነው ሁሉ እንዳለ ሆኖ የታዳጊ ልጄ ሞት ለባሌ በሕይወት መኖር ምክንያት የመሆኑ ነገር ተአምር ካልሆነ በስተቀር ሌላ ትርጉም ሊሰጠው የሚችል አይመስለኝም አለች።
Despite all the odds, I believe for a miracle. So sharing her story is that miracle. Her life in itself is that miracle.
በእርግጥም ሌላ ትርጉም መስጠት ይቻል ይሆን? እኔም አልመሰለኝም። ለመጀመሪያ ጊዜ በተሳካ ሁኔታ የአካል ክፍል ንቅለ ተከላ ሕክምና በተከናወነበት 1962 ዓ.ም ገደማ ወይም በግሪጎሪያን የቀን አቆጣጠር 1954 የኢትዮጵያ የፍትሐ ብሔር ሕግም ተደንግጎ ነበረ። በ1952 ዓ.ም በተደነገገው በዚህ ሕግ ቁጥር 18 ላይ የሰው አካል የማይደፈር ስለመሆኑ ተገልጿል። እንዲህም ይላል። 1፣ ማንኛውም ሰው ቢሆን አካሉን በሙሉ ወይም በከፊል አሳልፎ ለመስጠት የሚያደርገው የውል ስምምነት ግዴታ ሁሉ ይህ ጉዳይ የሚፈጸመው አካሉን አሳልፎ የሚሰጠው ሰው ከመሞቱ በፊት የሆነ እንደሆነና በአካሉ ላይ ከፍ ያለ ጉዳት የሚያደርስ ከሆነ ስምምነቱ በፍትሐብሔር በኩል ዋጋ የሌለው ነው። ደግሞ በቁጥር 19 ይህንን ጉዳይ የሚመለከቱ ውሎች ተለዋዋጭ ስለመሆናቸው ብሎ ንዑስ ቁጥር 1 ላይ ማንኛውም ሰው በሕይወት ሳለሁ ወይም ከሞትኩ በኋላ አካሌን በመላውም ሆነ በከፊል ሰጥቻለሁ ብሎ የገባበትን ግዴታ በማንኛውም ጊዜ ቢሆን ሊሽረው ይችላል። ንዑስ ቁጥር 2 ላይ ደግሞ የሆነ ሆኖ በዚህ አሰራር ሊጠቀም የነበረው ሰው በተሰጠው ተስፋ መሰረት ላደረገው ወጪ ሁሉ ኪሳራ መቀበል አለበት ሲል ይደነግጋል። ቀደም ሲል የሞቱ ሰዎች የአካል ክፍል ዋጋ ተተምኖ ሲሸጥ አጋጥምባት በተባለችው አሜሪካም በተቃራኒው ልብን በደስታ የሚያሞቁ፣ ሰው መሆንን የሚያስወድዱ የልግስና ተግባራትም ይፈጸማሉ። እነዚህን ላስደምጣችሁ።
ሕይወቴን ስላዳንሽልኝ አመሰግንሻለሁ።
Thank you for saving my life.
አንተ ጠባቂ መልአክ ነህ።
He's our angel. He's our hero.
ለመለገስ ስወስን ምንም አላመነታሁም። ደስ እያለኝ ነው ያደረግኩት።
I have never been hesitant at all to do this.
አኮራሃለሁ። ካሁን በኋላ የማደርገውን ሁሉ የማደርገው ላንተ ነው።
I hope to make you proud one day, and everything I do, I'm gonna do it for you.
እነዚህ ሁሉ የደስታና የምስጋና ድምፆች ልግስና የወለዳቸው ናቸው። አንዳቸው ለሌላቸው በሕይወት መኖር ምክንያት ሆነዋል። ለጋሾቹ የለገሱት ገንዘብ ወይም ሌላ ሀብት ንብረት አይደለም፣ የአካል ክፍላቸውን ነው። ይህንንም በማድረጋቸው የሌላ ሰው ሕይወት አትርፈዋል። የቤተሰቦቻቸውን፣ የወዳጅ ዘመዶቻቸውን ሐዘን በደስታ ተክተዋል። ሰጪዎቹ እነርሱ ራሳቸውም ተደስተዋል። ያየ የሰማም ሁሉ ተደስቷል። በጎነት ተጋብቷል። የሰው ልጆች ሌላ ገጽታ ታይቷል። እርሷ የ Good Morning America ፕሮግራም አንድ አቅራቢ ናት። ወደ ኋላ መለስ ብላ የህመሟን ጊዜ አስታወሰች። የእርሷ ህመም የ bone marrow ልግስናን ግድ የሚል ነበረ።
When I found out that I needed a bone marrow donor, all my siblings stepped up.
ጋዜጠኛዋ የእርሷን ታሪክ መንደርደሪያ ያደረገችው ለታመሙና የአካል ክፍል ንቅለ ተከላ ግድ ለሚላቸው ሰዎች ተስማሚ የሚሆነውን የአካል ክፍል ከሌሎች ሰዎች በልገሳ ማግኘት ከባድ መሆኑን ለማሳየት ነው። የሚሆናቸውን ልግስና ከሌሎች ከማያውቋቸው ሰዎች እስኪያገኙም በወረፋና በህመም እየተሰቃዩ የሚጠብቁ ብዙዎች ናቸው። የአካል ክፍላቸውን በመለገስ እነዚህን ብዙዎች አብረዋቸው ከሚታመሙ ቤተሰብና ወዳጅ ዘመዶቻቸው ጭምር የሚያሳርፉት ሰዎች ግን ምንኛ የታደሉ ናቸው። ዝም ብላችሁ አንድ ደስተኛ የ4 ዓመት ሕፃን ልጅ በህሊናችሁ ሳሉ። ሳቂታና ደስተኛ ሕፃን። ነገር ግን ሳቁንም ደስታውንም የሚያሳጣው ህመም አንድ ቀን ሌሊት ገጠመው።
He was a really healthy boy. All of a sudden, in the middle of the night, he woke up with leg pain.
ወላጆቹ ወደ ሕክምና ወስደውትና ተመርምሮ የተገኘው ውጤት ፈጽሞ ያልጠበቁት ሆኖ ተገኘ። ሕፃኑ ኤጂ leukemia ወይም የደም ካንሰር እንዳለበት ተነገራቸው።
We found out that it was actually leukemia.
ከበድ ያለው ሕክምና ወዲያው ነበር የተጀመረው። እናትና አባት በተኛበት ሆስፒታል እየተገኙና ተራ በተራ እያስታመሙ ይንከባከቡት ጀመር። ይህም ሆኖ የሚሰጠው ሕክምና በጤናው ላይ መሻሻልን ሳያመጣለት ቀረም። ከህመሙ ለመዳን የ bone marrow ቅየራ የግድ እንደሚያስፈልገው ተነገራቸው።
At that point, we knew that a transplant was really his only option.
ከሐኪሞቹ የተነገራቸውን ሰምተው እነርሱ ለግሰውት ጤናው ይመለስ ዘንድ እናቱም አባቱም የቤተሰቡ አባላት በሙሉም ተደጋጋሚ ሙከራ አደረጉ። የእነርሱ bone marrow ግን ከሕፃኑ ኤጄ ጋር ሊገጥም አልቻለም።
The first step was for all of us to be tested, and none of us were a match.
የነበራቸው ብቸኛ አማራጭ መሰል ሰዎች የሚለግሷቸውን በድረገጽ የሚፈልጉበትን መንገድ መጠቀም ነበረም። የሕክምና መረጃዎቹን በድረገጹ ሞልተው ለሕፃኑ ልጃቸው የሚደርስላቸው ለጋስ ሰው መጠበቅ ጀመሩም። ተሳካላቸው። በዓይነ ሥጋ የማያውቋት እርሷም የማታውቃቸው የ22 ዓመት ወጣት ለመለገስ ፈቃደኛ ሆነች። እኔ አለሁ አለች።
Thankfully, they found AJ a match, a 22-year-old woman. That's all the family knew at the time.
ይህን አስደሳች ዜና ከሆስፒታሉ የሰማችው እናት የልጇን መዳን ተስፋ አድርጋ የምስጋና ደብዳቤዋን አስቀድማ ጻፈችላት። ወደ ሆስፒታሉ ሄደሽ የሚፈለገውን ማከናወንሽን አውቄያለሁ። ለሕፃኑ ልጄ ስላደረግሽለት ሁሉ ከልቤ አመሰግናለሁ አለቻት።
So I'm thinking of you as you head to the hospital today for your procedure, and I thank you from the very depths of my heart for what you've done for my little boy.
የኬሞቴራፒ ሕክምና ሲወስድ የነበረው በስቃይ ላይ የቆየው ሕፃኑ ኤጄ ከ275 ቀናት የሆስፒታል ቆይታ በኋላ ሕክምናው ፍሬ አፍርቶ ከካንሰር ነፃ መሆኑ ተረጋግጦ ከሆስፒታል ወጣ።
After 270 days in the hospital, the best news of all, the transplant worked. AJ was cancer free.
ለ2 ዓመት ከ6 ወራት ከትምህርት ቤት ገበታው የራቀው ሕፃን ሙሉ ጤነኛ ሆኖና 8 ዓመት ሆኖት ወደ ትምህርት ቤት ተመለሰም።
After 2.5 years, 8-year-old AJ is back in school.
ከብዙ ጨልመው ከታዩ ቀናት በኋላ ብርሃን በነ ኤጄ ቤት ሞላም። ወደ ትምህርት ቤት መመለሱ፣ ከጓደኞቹ ጋር ሲስቅ ሲጫወት በመታየቱ ለወላጆቹም ጤናውን ለተመኙለትም ደስታ ሆነ። ይህም ሆኖ ግን bone marrow ለግሳ ከካንሰር እንዲድን አድርጋ ለደስታቸው ምክንያት የሆነችውን የ22 ዓመት ወጣት እስካሁን በአካል አላገኟትም ነበርም። አሁን ጊዜው የደረሰ መሰለ። የ Good Morning America አዘጋጆች ኤጄና ወላጆቹ የፕሮግራሙም ታዳሚዎች ጭምር በጎዋን ወጣት አሁን ሊያገኟት ነው። ጋዜጠኛው ልቤ መታ አለም።
Are you ready to meet her?
Yes. Very ready.
My heart is pounding.
የመታው ልቡ ከነፈገግታዋ የመጣችውን አሌክስን ባየ ጊዜ እርፍ ያለ ይመስለኛል።
Alex mommy.
ሕፃኑ ኤጄም ወደ እርሷ እስክትመጣ ሳይጠብቅ ሄደት ብሎ ከወገቧ ተጠምጥሞ በትናንሽ እጆቹ አቀፋት። ደግሞም ተናገረ። ሕይወቴን ስላተረፍሽልኝ አመሰግናለሁ አላት።
Thank you for saving my life.
የሆነው ሁሉ መልካም ነገር የደስታ እንባ እንዲፈስ ያደረገ ነበረ። ለማታውቀው ሰው bone marrow የለገሰችው፣ ሕይወቱ እንዲተርፍ ምክንያት የሆነችው አሌክስ ግን እንዴት ልታደርጊው ቻልሽ ለሚለው ጥያቄ የሰጠችው መልስ ይበልጥ የሚያስደስት ሆነም። እንዲህም አለች፣ "Because it is the right thing to do."
Because it's the right thing to do.
ምክንያቱም ይህንን ማድረግ ትክክለኛ ነገር ስለሆነ ነው አለች። በእርግጥም ለአንድ ሰው በሕይወት እንዲቆይ ማድረግ መቻል ምክንያት መሆን ትክክለኛ ነገር ነው። ሁላችንንም እንዲያስችለን ተመኘው። ጠባቂው መልአክ፣ The Guardian Angel። ይህንን እኔ አይደለም ያልኩት፣ የእርሷ ወላጆች ናቸው የሰየሙት። እነርሱ ታዳጊዋን ሳቂታዋን ባለብዙ ተስፋዋን ልጃቸውን ከሞት አስጥሎላቸዋልና ጠባቂ መልአክ ብለውታል። በስያሜያቸው እነርሱ ለእርሱ የሰጡትን ቦታ እርሱም የሰጣቸውን እፎይታ አሳይተውበታል። ከእፎይታቸው በፊት የሆነውን በጥቂቱ ላሳያችሁ። ዕድሜ ሳያሰክን ቀርቶ ደስታና ሐዘን ቶሎ ቶሎ በፊት ገጽታ በሚነበቡበት፣ የወደፊት የሕይወት መስመር በሚሰመርበት 10ዎቹ ዕድሜ ላይ ናት ማዲ። የከፍተኛ ሁለተኛ ደረጃም ተማሪ ናት። የተነሳቻቸው ፎቶዎች በሙሉ ፈገግታዋንና የፊቷን ደስታ የሚያሳዩ ናቸው።
Her photos tell the story of a happy teenager.
የውጭ ገጽታዋ ደስታዋን፣ ሕይወትና ተስፋዋን ያሳይ እንጂ ውስጧ ግን እርሷም ሳታውቀው ወደ ሞት ሊወስዳት ጉዞ ጀምሮ ነበር።
But on the inside, Maddie Rickey's body was slowly deteriorating.
As soon as I would open my eyes in the morning, I would have a migraine.
ህመሟ እንደታወቀ ወላጆቿ ወደ ሆስፒታል ቢወስዷትም የምርመራው ውጤት ያሳየው ግን ፈጽሞ ያልገመቱትን ነበረም። ጉበቷ መታመሙ፣ የመዳን ተስፋዋም የጉበት ንቅለ ተከላ መሆኑ ተነገራቸው።
My liver was basically scarred. They call it cirrhosis.
Doctors suggested she try for a living donor.
ወላጆቿ የመጣውን ተቀብለው እነርሱ ለጋሽ ሆነው የታዳጊ ልጃቸውን ሕይወት ለማትረፍ ቢሞክሩም የእነርሱ ከእርሷ ጋር ሊገጥም ወይም match ሊያደርግ አልቻለም። በዚህ ጊዜ እናት በፌስቡክ ብቅ ብላ የልጇን ሕመም ይፋ አድርጋና የሚያስፈልጋትን አይነት ተናግራ ተመሳሳይ ካላችሁ ለግሱና ልጄን አትርፉልኝ አለች። የማታውቃቸውን ሰዎች ለመነች።
I just put out a Facebook post that my daughter needs a liver. I mean, that's what you do for your child.
የእናት ልመና በከንቱ አልቀረም። ማንነቱን የማታውቀው አንድ ሰው ልጇ ወደምትታከምበት ሆስፒታል ሄዶ ምርመራ አድርጎና የእርሱ እንደሚሆናት አረጋግጦ ቅንጣቱን ለገሰም።
They needed an angel. And 22-year-old Jalen Highsmith answered the call. He saw that Facebook post.
የለገሰው በንቅለ ተከላ ለወጣቷ ተሰጣት። ውጤታማ ሆነም።
The exchange between these two total strangers was a success.
ሐዘን፣ መከፋት፣ ተስፋ ማጣት ሁሉ በሳቅ፣ በደስታና በተስፋ ተተኩ። ያጡትን መልሰው አገኙ። ይህም ሆኖ ግን አጥተውት የነበረውን ደስታ መልሶ ያስገኘላቸውን ሰው ማን እንደሆነ አያውቁም ነበረ። ዛሬ እርሱም ፍቃዱ ሆኖ ወደ ቤታቸው ሄዶ አገኛቸው።
Jalen.
ለጋሱ ጄለን ለወጣቷ ማዲ በሕይወት መኖር ምክንያት የሆነው ሰው ገና የ22 ዓመት ወጣት ነበረ። እንዴት ደስ ይላል!
I am going to squeeze him as hard as I can and thank him from the bottom of our heart, how grateful we are, how thankful we are. He's our angel. He's our hero.
ሳታውቀው በፊት ይህንን ለልጄ ያደረገው ሰው ጠባቂ መልአክ ነው ያለችው፣ ያገኘሁት ቀን እስከምችለው ድረስ ጭምቅ አድርጌ አቅፈዋለሁ፣ ከልቤም አመሰግነዋለሁ። እርሷ አሁን አጠገባችን እንድትሆን ምክንያቱ እርሱ ነው።
ጀግናም መልአክ ነው ያለችው የማዲ እናት የተናገረችውን አደረገች። ታዳጊዋም እቅፍ አድርጋው አመሰገነች።
Thank you.
በ22 ዓመቱ የመልካም ልብ ባለቤት ሆኖ ከአካል ክፍሉ ቆርጦ ለግሶ ለሰው ሕይወት መዳን ምክንያት የሆነው ጄለን ተጠየቀም። ግን ለምን አደረግከው ተባለም። ፈጣሪ ባርኮልኝ ለእኔ ያደረገልኝን ነገር ለሌላ ሰው ማድረግ መቻል መታደል ነው። ይህ የሚታለፍ ዕድል አይደለም አለም።
The opportunity was there, and there's no way I could pass it up. I knew from day one that if I was able to do this, then I would do it. And God blessed me, and I'm very grateful for that.
Angel.
ቀጣዩን የፕሮግራም ክፍል በመጪው ሳምንት ታደምጣላችሁ። ኧረ በሕግን በሸገር ኤፍኤም 102.1 እያደመጣችሁ አቶ ተስፋ የተባለው ሰው ለታመመው አቶ ሚካኤል አንድ ኩላሊቱን ለመለገስ ቃል ገባ። በወረቀትም ፈረመ። ቀድሞ በተደረገ ምርመራም የታካሚው ሰውነት ኩላሊቱን እንደሚቀበለው ተረጋገጠም። ለጋሹን ያመነው አቶ ሚካኤልም የቀዶ ጥገና ሕክምናውን ለማድረግ የሕክምናውን ወጪ፣ የለጋሹን እንዲሁም የሌላ አስታማሚና የራሱንም የምግብና ማረፊያ ሙሉ ወጪ በተጨማሪ በመሸፈን ወደ አውሮፓ ተጓዙ። በሄዱበት ሀገር በደረሱ በማግስቱ ወደ ሆስፒታል በሚሄዱበት ሰዓት ግን አቶ ተስፋ ሐሳቤን ቀይሬያለሁ፣ ኩላሊቴን አልሰጥም አለ። ተስፋውን ነጠቀው። ይህንን የሰማው ታማሚው አቶ ሚካኤል በድንጋጤ ራሱን ሳተ። ሌላ ህመም የገጠመውም ይመስለኛል። ክቡራን የአረበ ሕግ አድማጮች ሆይ፣ ስለሆነው ሁሉ መፍትሄያችሁ፣ ውሳኔያችሁ ምን ይሆን? ተመልሰው አዲስ አበባ እንደመጡ እያሰባችሁ ለእነዚህ የሕግ ጥያቄዎች መልሳችሁን ስጡ። 1. በፈረመው የልግስና ውል መነሻነት አቶ ሚካኤል አቶ ተስፋ ኩላሊቱን እንዲሰጠው በሕግ ማስገደድ ይችላልንም? 2. ማስገደድ አይችልም የምትሉ መላሾች ብትኖሩ ቃሉን ያጠፈው አቶ ተስፋ በሕግ የሚኖርበት ግዴታ ይኖር ይሆን? ካለስ ምንድን ነው? ምላሻችሁን በ0935 99 910 በጽሑፍ መልእክት እየላካችሁ አብራችሁን ቆዩ። በ0935 99 910 በጽሑፍ መልእክት ብቻ። መልሱ ማብራሪያ የማያስፈልገውና አጭር ነው። የፍትሐብሔር ሕግ ቁጥር 19 ይህንን ጉዳይ የሚመለከቱ ውሎች ተለዋዋጭ ስለመሆናቸው ብሎ ንዑስ ቁጥር 1 ላይ ማንኛውም ሰው በሕይወት ሳለሁ ወይም ከሞትኩ በኋላ አካሌን በመላውም ሆነ በከፊል ሰጥቻለሁ ብሎ የገባበትን ግዴታ በማንኛውም ጊዜ ቢሆን ሊሽረው ይችላል። ንዑስ ቁጥር 2 ላይ ደግሞ የሆነ ሆኖ በዚህ አሰራር ሊጠቀም የነበረው ሰው በተሰጠው ተስፋ መሰረት ላደረገው ወጪ ሁሉ ኪሳራ መቀበል አለበት ሲል ይደነግጋል። ማስገደድ አይቻልም። አቶ ተስፋ አቶ ሚካኤል እርሱን እንደ ስሙ ተስፋ አድርገው ያወጡትን ወጪ ሁሉ ግን ለመተካት ይገደዳል ማለት ነው። ሁላችሁንም ስለተሳትፏችሁ በድጋሚ አመሰገንኩ። ንብ ኢንተርናሽናል ባንክ እንዲሁም ከግንቦት 10 እስከ 18 ቀን 2016 የሚካሄደው ስትራይድ ኤክስፖ ስፖንሰሮቻችን ስለነበሩ እናመሰግናለን። የሳምንት ሰው ይበለን። ከሁሉም ከሁሉም የሚበልጠው የአእምሮ ሰላምም ከኔም ከእናንተም ጋር ይሁን።
ኧረ በሕግ። ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ።